መጽሐፍትን በድምፅ ኢዮብ ዮናስ። አደፍርስ ከዳኛቸው ወርቁ። ተራኪ ኢዮብ ዮናስና ሃይማኖት ድልነሳው። አደፍርስ ክፍል 5። አደፍርስ ሰበቡ ያመልጠዋል። ክብረት እንደተናገረው አደፍርስ የሄደበትን አቅጣጫ ተከትሎ አልነበረም ጥድፊያው። ፍሬዋን ቢሆን እቤቷ ስለነበረች ያገኛታል። ከነገር ነገር የተነሳም እሷ የምትወደውና እሱም በደንብ የሚያውቀው አይነት የመሰለው ርዕስ ይገጥመውና በረጅሙ ይይዘዋል ጨዋታውን። ያን ጊዜ ገና ከባላገር ደብረ ሲና አልመጣንም። ግፋ ቢል 10 ዓመት ቢሆነኝ ነው። ድግስ ተጠርተን ከአባቴ ጋር ሄድሁና አባቴ ወደ ቤታቸው ሲመለሱ እኔ ካላደርሁ ሞቼ እገኛለሁ ብዬ ስላስቸገርኩ እዚያው ድግሱ ቤት ቀረው። ማታ እራት ቀርቦ ስንበላ እኔ ስለ ቤቴ፣ ስለ አባቴ፣ ስለማሳድጋት ውሻ እያሰላሰልኩ አንድ ከወጥ ውስጥ የወጣ የዝልዝል ስጋ ጉራጅ አፌ አድርጌ አልታኘክ ብሎኝ በመተናነቅ ላይ ሳለው ተናደድሁና ብውጠው በስራ ስር ነገር ከጥርሴ ጋር ተያይዞ ኖሮ እንቅ አደረገኝ። ወዲያ ብል ወዲህ የተያያዘበትን ልፋጭ ላገኘው አልቻልኩም። ነፍስ ውጪ ነፍስ ግቢ ሆነ። በጣቴ ብኮረኩር ጉሮሮዬን ያዝ ለቀቅ እያደረግኩ ብተናነቅ ፋይዳ አልሰራም። እምባዬ እርግፍ እርግፍ ይል ጀመር። አብሮኝ በላይ የነበረ የባለቤቱ ልጅ አየኝ። የምሞት የመሰለው አይነት ደንግጦ አባቱን ጠራ። ወዲያው መጡ። ጣታቸውን ወደ አፌ አልጨመሩም። ማጅራቴን በእጃቸው ሰደፍ መቱት። ከጥርሴ የተያያዘው ተመንጭቆ በጉሮሮዬ ወደ ታች ተሽቀነጠረ። ዓይኔ ተገለጠ። ባለቤቱ ሳቅ አሉ። ለወትሮ ወደ ውጪ ቱር ይል ነበር፣ ዛሬ እንዴት ወደ ታች ወረደ ብለው ገረማቸው። መዘዘኛ ላም የሰው ልጅ አስከትላ ነበር አሉ። በመቀጠልም ላሚቱ ገደል ስለገባች ነበር የታረደችው እያለ ፍሬዋም
እስካሁን እኮ ስላየሃቸው ሰይጣኑ ምንም አልነገርከኝም። እኔ የምፈልገው ስለነሱ ለመስማት ነው። ሌላውን በሌላ ጊዜ እንጨዋወተዋለን
በማለት የተነሳበትን እንዳይስት እያስታወሰችው እሺ እሺ ወደ ሰይጣኖቹ መምጣቴ ነው። ለካ ታዲያ ይኸውልሽ ዋናው ነገር ይሄ በስጋ መታነቅ የተለመደ ነገር ኖሯል። ሰውን ስጋ ካነቀው ጊዜ ሞቱ ደርሶ ነው ይላሉ አባቶቻችን አሉ ባለቤቱ። ተመልከቹ እንግዲህ በዚህ አይነት ሁኔታ ምናልባት ታንቀው የሞቱ ምናልባትም እንደኔ የዳኑ ከዚያ በፊት አይጠፉም ማለት ነው። ገረመኝ። መብላቴንም አቆምኩ። ለማባበል ያህል እንደገና ከሳቸው ወጥ አስወጥተው በእርቦ መሳይ ለብቻዬ ሰጡኝ። እኔ ግን ከድንጋጤ የተነሳ ብዙ ሊበላልኝ አልቻለም። ኧረ አንተስ ዘበናይ ነህ አሉኝ። ብርቅ ሆኖብኝ እንደ ልጅ ጎረስ ጎረስ የማደርግ መስሏቸዋል። እኔ ለራሴ ከአባቴ ጎን ቂጥጥ እያልኩ አብሬ መመገቤን አላወቁም። ቅይጥ እንኳ በልቼ አላውቅም። ይገርምሻል። ታዲያ ብርቅ የሆነብኝ መስሏቸዋል ከሳቸው ወጥ ማጥቀስ። መልስ አልሰጠሁም። የኔ ትራፊ ለሳቸው ልጅ ተሰጠው። ደህና አድርጎ አቀላጠፋት። እንደዚያ ያለ እድል አጋጥሞት የሚያውቅ አልመሰለም እንዳበላሉ። ወደ መኝታዬ ልሄድ ስል የባለቤቱ ሚስት የደረሰብኝ አደጋ በጣም ሰግጥጧት ኖሮ እጄን ያዝ አድርገው ፊት ፊቴን በማየት ወዳጄ እንኳን እግዜር የእናትህ ውቃቢ ያዳነህ ብለው እንትፍትፍትፍ አሉብኝ።
በላይ እኔ ስለሳቸው እንትፍ እንትፍ ደንታ የለኝም። ስለ ሰይጣኖቹ ትነግረኝ እንደሆነ ንገረኝ፣ አለዚያ ተወው።
አጣሁ ወሮታ የናደፍርስ የኖረች የቤት አሽከር ተከትላቸው ኖሮ የምትሰራበትን የጭስ ቤት ግድግዳ ተገና አድርጋ የሚሉትን ታዳምጣለች። ልነግርሽ እኮ ነው። በመቀጠልም ታዲያ የእሳቸው ዛር ፈረስ ከተነሳ መቼ ከብቱንም ሰውንም ካልጨረሰ ይቆማል አሉ። ለካ ባለቤትየው ዛር ኖሮባቸዋል። ላሟንም ገደል የጨመራት ዛራቸው ኖሯል። ጊዜ ጊዜ ያለው እንጂ ዛራቸው ሁልጊዜ ቢቆጣ ሁላችንንም ይጨርሰን ነበር። ዛሬ ደግሞ ምን ጎደለኝ ምን አምጡ ይሆን የሚለው እንደ ልማዳቸው ከሚያስጨርሱን በፊት ያንኑ ስም አይጠሬን ጎትተው ምክንያቱን አይጠይቁም አሉ።
ስም አይጠሬ ደግሞ ምንድን ነው?
ትለዋለች ፍሬዋ በተቆጣ አንደበት። ስም አይጠሬ የሚስጥር ስም ነው፣ ሰይጣን ለማለት ነው። ይኸውልሽ ነገሩ ሁሉ ገረመኝ። ስም አይጠሬም ማን እንደሆነ ለማወቅ ፈለግኩ፣ ግን ወዲያ ወዲህም ብል ማንም አልነገረኝም።
ለምን ሴትየዋን አልጠየካቸውም?
አይነግሩኝም ነበር።
በምን አወቅ ሳትጠይቃቸው በፊት?
አጣሁ ወሮታ የሚነጋገሩበት ነገር ስለምን እንደሆነ ሊገባት አልቻለም። ስለ ፍቅር ወይም ስለ ጋብቻ ሳይሆን አይቀርም በማለት ግን ልቧ ገንግኗል። አይነግሩኝም ነበር። ብቻ ምን አለፋሽ እና ይኸውልሽ ዝም ብዬ ወደ መኝታዬ ሄድሁ። ሌሊት አንድ ሁለት እመም እንቅልፍ እንዳሳለፍ አሽከሮች ሲያጉተመትሙ ሰማሁ። ስም አይጠሬ ስም አይጠሬ ጌቶች ስም አይጠሬን ይጠራሉ ሲሉ ለማየት ጓጉቻለሁና ተነሳሁ። ነገር ግን ከኋላዬ አንድ ጠንካራ እጅ ወደ ነበርኩበት ጎትቶ በደረቴ ደፋኝ። ደነገጡ። ስም አይጠሬ መሰለኝ። መለስ ብዬ እንዳላየውም ፈራው።
መለስ ብለህ ማየት ነበረብህ።
የለም ፈራው። ያረፈብኝ እጅ ከላይ አልተነሳም። እያደር ከበደኝ። ጩህ ጩህ አለኝ። ጮኩኝ።
ጮህ?
አዎ ጮኩኝ። ያረፈብኝ እጅም ከላይ የተነሳ።
አይ ወንድ አትባል።
አጣሁ ወሮታ ድንግጥ ብላ አይኗ ያጎርጥና አፏን ትይዛለች። መለስ ብል ከኋላዬ ምንም ነገር የለም። አንድ ሁለት እረኞች ራቅ ብለው ቆመዋል። እኔ ግን የሆንኩትን ለመናገር አልቸኮልኩም።
ዋጋ አልነበረውም። ጅብ ከሄደ ውሻ ጮኸ። ሳይሄድ በፊት መለስ ብለህ ማየት ነበረብህ።
ከዚያ ብቻ ይኸውልሽ ከእረኞቹ አንዱ ጠጋ አለኝ።
ሞትና ሕይወት ድንቁርናና እውቀት ይላል አደፍርስ። በቃኝ እንግዲህ እባክህ ስለ ሰይጣኑ ጨርሰህ የለም? ጨርሰሃል እኮ ሳታየው ቀርተሃል።
ምን ነው ብታስጨርሽኝ? ገና መጀመሪያም ነው፣ የምን መጨረስ? እና ታዲያ ይሄ እረኛ የጮኩበትን ምክንያት ጠየቀኝ። መልስ ግን አላገኘም። ቅዠት ቃዥተህ ይሆናል አለኝ። በመቀጠልም ጌቶች ስራ ይዘዋልና ማንም ወደ በረት እንዳይወጣ ብሎ ተናገረ። እኔ ግን ስም አይጠሬን ለማየት የነበረኝ ጉጉት እንዲያውም እጁን ካሳረፈብኝ ወዲህ እየገነነ ሄዶ ስለነበር ሽንቴንም ለመሽናት ልወጣ አልችልም ወይ ብዬ ጠየቅኩት።
መጠየቅ አልነበረብህም። እሱን ተደብቀህ ልታይ የምትችልበትን መንገድ ነበር መፈለግ የነበረብህ።
ምን መሆንሽ ነው? ልጅ ነኝ፣ ይህን መርሳት የለብሽም። የሆነው ሆኖ እሱም መልስ አልሰጠኝም። ዝም ብሎ ወደ ጓዳ ገባ። ከዚያም ቆሬ መሳይ መክፈያ ይዞ መጥቶ እዚህ ላይ ክፈለው አለኝ።
ከፈልከው?
ለመውጣት አልቻልኩም ማለት ነው። እረኛው ኮቴውን ሳያሰማ እንደ ሰላቢ ተመልሶ ወጣ። ሁለት እረኞችና እኔ ቀረን። ስለ ስም አይጠሬ እነሱን መጠየቅ ግድ ሆነብኝ። ጠየቅኳቸው። እነሱም በሹክሹክታ አባ ድብልብሌ የሚባል ቁጣው ከባድ ልግስናው ትልቅ የሆነ የቀያችን ንጉሥ ነው አሉኝ። ገረመኝ።
እኔ ገና አልገረመኝም።
እውነትሽን ነው። የሰጡኝ መግለጫ አላጠገበኝም። እርግጥ ስለ አባ ድብልብሌ ከዚያ በፊት ሰምቻለሁ፣ ነገር ግን አላየሁትም። እንደሰማሁት ከሆነ አባ ድብልብሌ አጥር የማያግደው፣ መዝጊያ የማይመልሰው፣ ሲያሰኘው ከጣራ የሚወርድ፣ ሲያሰኘው ከመሬት የሚወጣ፣ ቢበላ የማይጠግብ ዙሪያ ሆድ፣ በተለይ የልጆችና የከብቶች ጠላት ነው። እናቴ እንዳወራችልኝ ማንም ሰው ያየው እንደሌለና ማንም ደግሞ ወዳጅ እንደማያደርገው ነበር። ግን አሁን እረኞቹ እንደሚያወሩት ከሆነ ጌቶች እየጠሩ ያነጋግሩታል። ለማየት እችላለሁ ወይ ብዬ ጠየቅኳቸው።
ለምን ራስህ መንገድ ፈልገህ አታየውም? ለምን ትጠይቃቸዋለህ?
ካየኸውማ ዓይንህን ያሳውርሃል፣ ሰውነትህን ያሳብጥሃል አሉኝ። ወዲያውም ይህን ስንነጋገር ከሁሉም በዕድሜ ከፍ ያለው እረኛ ከመኝታው ተነስቶ እያዛጋ መጣ። ሁለቱን እረኞች እየቦታቸው ተመልሰው ሄደው እንዲተኙ አዘዛቸው። እሱ ግን ከኔ ጋር ቀረ። የሚሉህን አትስማቸው፣ እንዲያው ነው የሚያስፈራሩ አለኝ። ለእኔ የነበረውን መልካም አስተያየት በመመልከት እሱንም ስለ ስም አይጠሬ ጠየቅኩት። በሹክሹክታም እንዲህ እያለ ሊነግረኝ ጀመረ።
ስማ ስማ በላይ፣ እኔ የምፈልገው ያየኸውን እንድትነግረኝ ነው። የመስማት ከሆነ ከአንተ የበለጠ ሰምቻለሁ። በመድረክ ላይ ምታት ሲበሳ አይቻለሁ። ስለ አስማትም ብዙ አንብቤያለሁ። ያየኸውን ንገረኝ፣ አለዚያ በከንቱ ጊዜን አታስመሽብኝ።
ስም አይጠሬ ብዙ አይነት ነው ሲል ጀመረ። የባህር ውስጥ ስም አይጠሬ አለ፣ የአየር ስም አይጠሬ አለ፣ የጉድፍ ስም አይጠሬ አለ። ሁሉም ለየብቻ ስራ ስራ አላቸው። በኃይለኝነት የሚበልጠው ግን የአየሩ ስም አይጠሬ ነው አለኝ። ቀጠለም፣ የጌቶች አባት መምሬ ማን ነው ስማቸው? ረሳሁት። የሰማዩንም የባህሩንም ስም አይጠሬ ይጎትቱ ነበር። በዚህ ላይ ድንበር ገፊ ሰላቢ ነበሩ ይባላል። ነፍሳቸውን ይማረውና ሲቀበሩ መቃብራቸው መቅን ገባ ይሉናል። እስከ ዛሬ ድረስ መቃብራቸው ይጮሃል።
ለምንድን ነው የሚጮኸው?
ትጠይቀዋለች ፍሬዋ። የመጮሁ ነገር በጣም የገረማት በሚያስመስል አመለካከት እየተመለከተች። እኔም ጠይቄው ነበር የዚሁኑ አይነት ጥያቄ እረኛውን እና ባለማወቄ እየተገረመ እንደሚከተለው ነገረኝ። ብቻ ለሰው እንዳትነግሪ፣ መሬት እስከ ዛሬ ድረስ ሬሳቸውን አልተቀበለችውም። በየጊዜው ልትተፋው ትሞክራለች። እንደተቀበሩማ ሰዓት 3 ጊዜ እየተፋቻቸው ታቦት ወጥቶ መሬት ተገዝታ ነው የተቀበለቻቸው። ከዚያም ጀምሮ ቁልቁል መቀመቅ ይኸው እስከ ዛሬ ይወርዳሉ እና መቃብራቸው የሚጮኸው ቁልቁል ወደ እንጦሮንጦስ ስለሚወርድ ነው አለኝ።
ብቻ ምን አለፋህ ከእረኛው ጋር ስትጨቃጨቅ ሰውየው ውጭ የሚሰሩትን ነገር አላየሁም ማለት ነው። ዋናውን ነገር ብታየው ኖሮ ይኸው ሁሉ ዝባዝንኬ
ላመጣልሽ እኮ ነው። እና ታዲያ በመከያው ምነካቸውና ሞቱ ታመው ነው ወይ ብዬ ጠየቅኩት። እሱም
እኔ ልንገርህ፣ ስለ ሰውየው አባት ስጨርስ ደግሞ ስለ ሰውየው እንደምትጀምር ይገባኛል። እና ይሄን እንደጨረስ ወደ ፍሬ ነገሩ አልሄድን። ምን አለፋህ ብቻ መቆራረጣችን ነው። ምንድነው ተምርሃል? መንግስት ተማሪ ቤት ገብተህ እንደምን ከረሙ? ቤተሰቡስ፣ ልጆቹስ፣ ከብቶቹስ፣ የወለደችው ላም፣ እርሻውስ፣ ጥጃውስ የሚል አይነት አነጋገር መናገር
ትለዋለች። ንዴቷ በድምጿ ጉልህነትና ንዝረት እየታየ አሄ ገና ልጅ ነህ አለኝ። እሱም በመቀጠል እሳቸው ሞቱ አይባልም ስም አይጠሬ ጠራቸው ነው። አንድ ወራት ሰብላቸውን ተምችና አንበጣ ተጫውቶበት ነበር። ከዚያም የተነሳ ከመዓቱ እንዲያወጣቸው ስም አይጠሬን ለመጠየቅ ፈለጉ። ነፍሳቸውን ይማረውና ባለቤታቸውን ለስም አይጠሬ የሚያስፈልገውን ምስ ሁሉ እንዲቋጠሩላቸው ካደረጉ በኋላ የወንዙ ስም አይጠሬ ለመቆጣቱ በሕልም ተገልጾላቸው ነበርና እወንዙ ወረዱ። በነገር ላይ የአባትየው ሁዳድ የነበረው መኖሪያቸው እዚያ ማዶ ነበር። አባትየው ከሞቱ በኋላ ነው እኚህ ልጃቸው ሸሽተው እዚህ የሰሩት። ከዚያ ይኸውልህ እወንዝ ወርደው ስም አይጠሬን ከጠሩ በኋላ የሚፈልጉትን ሁሉ አግኝተው ወደ ቦታው እንዲመለስ ምሱን ሊሰጡት ስልቻቸውን ቢፈቱ በጣም ተፈላጊ የነበረው ሪሚጦ ተረስቶ አገኙት። መቼስ ሳይጣል ነው እንጂ ምን ይሏል? ይናደድልህና
አረባይቶ አረባይቶ ለቋቸው ኖሮ
ሞትና ሕይወት ድንቁርናና እውቀት የሚሉ አነጋገር አደባይቶ አይደባይቶ ለቋቸው ኖሮ። እሺ።
ፍሬዋ መቀመጡ ይደክማትና ተነስታ ያጣሁ ወሮታን ጭስ ቤት ተደግፋ ትቆማለች። አጣሁ ወሮታ እንዳትታይ ሽሽት ትላለች። በላይ ፍሬዋ የምትሄድ መስሎት ቀና ብሎ ያያትና አለመሄዷን ሲያረጋግጥ ታሪኩን ይቀጥላል። አርቆ እየተመለከተ በቃሬዛ እቤት ያመጧቸዋል። ምን ይሆናል? የቀበጡለት ሞት አይገኝም። ጠላትህ ይታሰርና በጠፈር እንደታሰሩ ከአልጋ ሳይወርዱ ሰውነታቸው ሁሉ አባ ሰንጋ እንደያዘው አባብጦ በመጨረሻ ተገላገሉ እልሃለሁ። እሳቸው ከሞቱ በኋላ የቀንድ ከብቱንም በጉንም ፍየሉንም እየተከታተለ ስም አይጠሬ ፈጃቸው። ባለቤታቸውንም እግራቸውን እስከ ሙሃሂታቸው አሳብጦ እየበላ እየቆረጠማቸው አቅኑኝ፣ ደግፉኝ፣ እግሬን ጨብጡልኝ እያሉ ለሰፈር አስቸግረውና አሰልችተው መሞት አይቀርምና
ተገላገሉ አለህ።
ሞቱ አለኝ። በዚያን ጊዜ እኚህ የኛ ጌቶች እዚህ አልነበሩም። አባትየው በንጉስ ዘንድ የታወቁ አቅኝ ስለነበሩ ቤተ መንግስት ወስዶ ያሳድጋቸው ነበር። ገና እድሜያቸው 5 ዓመት ሲሆነው ጀምሮ አባትና እናታቸው ካለቁ በኋላ ነው እዚያው አድገው ተሹመው ተሸልመው በመንግስቱ ሁዳድ ላይ አዛዥ ሆነው የመጡት። ከደህና ተወለድ ወይም ከደህና ተጠጋ እንዲሉ ድሮም በአባታቸው የተደላደሉ ጌታ ነበሩ። ንጉስም ጨመሩላቸው። አሰለቸውህ መሰለኝ በንግግሬ አለኝ።
የለም የለም፣ ትንሽ ደግሞ ስለ ሚስትየው አስተዳደግ ንገረኝ አልከው።
እኔም እኮ ልለው ነው። ምን ማለትሽ ነው? ብዙ ነው ያወጋ ነው። ትኩር ብዬ ተመለከትሁት።
አይኑን ቶሎ ስብር አረገ።
ትኩር ብሎ ተመለከተኝ። እሱም ከዚያ ነው ድንገት አሁን ጌቶች የሚጠሩትን ስም አይጠሬ ብናይ ምን አለበት ያልኩት። አንገቱን ሰበራ አድርጎ ትንሽ አሰበ። ጠብቀኝ ብሎኝ ወጣ። ከትንሽ ጊዜ በኋላ ተመለሰ። በብሉኮ ውስጥ ሁለት ቀንበጦች ይዟል። አዲስ የተቀጠፉ ነበሩ። አንዱን ለኔ ሰጠኝ፣ አንዱን ራሱ ያዘ። ተከተለኝ አለኝ። ተከተልኩት። በደረታችን እየዳህን አንድ እህሉ ተሟጦ ደረባው እመሬት ተቀመጠ ሪቅ ቦታ ደረስን። ባለቤቱ እፍግ መቆለያው ዲብ ላይ ቆመው መጽሐፍ ያነባሉ። እሳቸውም በአንድ እጃቸው ቀንበጥ ይዘዋል። ብቻቸውን ናቸው። እረኛው ልጅ እጄን ነካ አደረገኝና ቀበጡን ጥርቅም አድርገህ ያዝ ይነጥቁሃል አለኝ። በመቀጠልም ምናልባት የሚያስቅ ወይም አጸያፊ መጥፎ መጥፎ ስራ ሲሰሩ ስታይ እንዳትስቅ፣ የሳክ እንደሁ በጥፊ ያጠናብሩሃል አለኝ። ቀንበጡን ጥርቅም አድርጌ ይዤ እሳቸውን መለከት ጀመር። በአጠገባቸው ሁለት ጠያይሞችና አንድ ጥቁር ሰው አለፉ። ባለቤቱ እጃቸውን እየዘረጉ ስም በመጥራት አኳኋን በኃይል ያነቡ ጀመር። ሶስቱ ሰዎች እያንዳንዳቸው የያዙትን ዕቃ እፍጉ ቁልል ላይ አስቀመጡት። ወዲያውም እግራቸውን እያነሱ አንዳንዴም አጉል የወገብ ንቅናቄ እያሳዩ ባፋቸው ይመስለኛል እያንዛረጡ ይጨፍሩ ይሯሯጡ ጀመር። ሶስቱም ሰዎች ቀንበጥ በእጃቸው ከመያዛቸውና ሀፍረታቸው ላይ ቅጠል አይነት ነገር ከማሰራቸው በስተቀር ራቁታቸውን ናቸው። ከመካከላቸው አንዲቱ ሴት ትመስላለች።
በጥርስና በጥርሷ መካከል ፊቷን የሚሸፍን ትልቅ ሙዳ ስጋ ነክሳ ይዛለች። ጥቁሩ ሰውዬ ደግሞ ወንበሪቲ በጥርሱና በጥርሱ መካከል ነክሶ ይዟል። ሶስተኛው ግን ዋና ስራው ልዩ ልዩ አጓጉል የሰውነት ንቅናቄ ማሳየትና ፊቱን በልዩ ልዩ አይነት የማኮማተር ሁኔታ መለዋወጥ ብቻ ነበር። ወዲያው ይኸው ሶስተኛው ሰውዬ በኃይል ጮኸ። ከዙሪያውም አፈር እየዘገነ ከነ ድንጋዩና ጠጠሩ ከነፍጉ ወደኛ በኩል ቤቱ ላይ ይበትን ጀመር። እንደጨረሰም ሶስቱም አብረው ወደ መጡበት ተመለሱ። ባለቤቱ ቢሆን ንባባቸውን አላቋረጡም። የጥድፊያ ነበር እንዲያውም አነባበባቸው። ብዙ ቆይተውም ታላቅ ድምፅ እንሰማ ጀመር። ትርጉሙ የማይገባ የሚያጓራ የተናገረም የሚመስል ከወዴት እንደሚመጣ ለማወቅ የማይቻል የሰውየው ንባብ እንኳ አይሰማም ነበር። ሳይታሰብ ባለቤትየው መጽሐፉን እንደያዙ ወደቁ። አሽከራቸው ራቅ ብሎ ይጠብቃቸው ኖሮ አነሳና ደግፎ ወደ ቤት አገባቸው። አብሮኝ የወጣውም እረኛ ዛሬ አልተሳካላቸውም መሰለኝ፣ ሳያውን እየመኝታችን እንመለስ ብሎኝ እንዳመጣጣችን እየዳህን እየመኝታችን ደረስን። ስለ ሶስቱ ሰዎች ጠየቅኩት። ምናልባት የሰይጣኑ አሽከሮች ይሆናሉ አለኝ። በመቀጠልም እኔም የመጀመሪያ ጊዜ ነው አንተን አይቼ ነው ተደፋፍሬ ላይ የመጣሁት፣ እስከ ዛሬ አይቼ አላውቅም አለኝ። ከዚያ በኋላ ትንሽ ቢያሸልበን ብለን ወደ የመኝታችን ሄድን። ፍሬዋ የማድ ቤቱን ግድግዳ ከለላ በማድረግ ሹልክ ብላ ኮቴዋ ሳይሰማ ወደ ቤቷ በር ታመራለች። መንጋት አይቀርምና ነጋ። ወደ ባለቤቱ እልፍኝ ሄድኩ። ባለቤቱ እንደተኙ ናቸው፣ ያቃስታሉ። ከጭሰኞቻቸው አንድ በዕድሜ ጠና ያሉ አዛውንት አጠገባቸው ተቀምጠዋል። ለሳቸው ረጅም ወሬ ጀምረዋል። አጣሁ ወሮታ ተደብቃ ታዳምጥበት ከነበረው ከማድቤቱ ውስጥ ቀስ ብላ ትወጣለች። ፍሬዋ ቆማበት ነበረው ቦታ ቆማ ሳትንቀሳቀስ ትሰማለች። ፊቷን ጨምደድ፣ ለቀቅ፣ ፈገግ፣ ኮስተር፣ ቆጣ በማድረግ የሚናገረው ነገር የገባት አይመስልም፣ አልተያዘላትም። ቀያችን አባቴን አላግባብ ካጎሳቆላቸው ወዲህ እኔ ሁለተኛ ከርኩሳን መናፍስት ጋር ምንም አይነት ግንኙነት እንዳላደርግ ምዬ ይኸው እስከ ዛሬ ተቀምጬ ነበር ይላሉ ባለቤቱ። ትላንትና ማታ ግን ጤና አልነበረኝም፣ ሌሊቱንም ቅዠት አጠቃኝ። ስለዚህ ያደረገውን ያርገኝ ብዬ ማላዬን ጥሼ ከአንድ ከኃይለኛ ቅዠት በኋላ ሰውነቴ ሁሉ በላብ እንደተጠመቀ መጽሐፉን ከተሰቀለበት አውርጄ በቂውን ምስ ሳላዘጋጅ ወጣሁኝ። የባህሩና የአየሩ ቢሆን ኖሮ እስከዚህ አልዳፈርም ነበር። ነገር ግን የጉድፍ ልብስ ስጋ እንደዚያ የሚጻረረኝ አልመሰለኝም። ስለዚህ ዶሮ መልሶ መልሶ ሲጮህ ሰውነቴን ሳላደርቅና ታጥቤ ሰውነቴን ሳላነጻ ወጣሁኝ። እንደሚወደውም ጨዋታውም ሳይቀር አቀረብኩለት። እሱ ግን እንደ ነፋስ ባጠገቤ እያለፈ መልስ ከለከለኝ። እንዲያውም በመጨረሻ ግራ ጎኔን ጠቅ አደረገኝ፣ ሰውነቴንም ላብ አጠመቀኝ። እንደ ልቤም ተዝናንቼ ለመቆም አልቻልኩም። በስንት ፈተና እንዳልተለመነኝ ለገንዘብ መመለሻውን አንብቤ ስጨርስ አዞረኝና ወደቅኩ። ከዚያ በኋላ ልጆች አንስተው አገቡኝ መሰለኝ፣ እኔ ግን ነፍሴን አላውቅም ነበር ሲሉ ያበቃሉ። እና ይኸውልሽ ሳይሳካልኝ እያለ ፊቱን ዞር ሲያደርግ አጠገቡ ቆማ የነበረችው ሴት ቶሎ ራመድ ሸሸት ብላ ወደ ማድቤት ስትገባ ያያታል። ሰውነቷ ይወፍርበታል። ልብሷ አልባሌ፣ አረማመዷ የፍርሃት፣ ትከሻዋ ሰፊ፣ ጀርባዋ ጎባጣ ይሆንበታል። ተለዋወጠችበት። ፍሬዋ ሁኔታው አልገባህ አለው። ያ በልጅነቱ በደረቱ የደፋው ያልታወቀ ነገር ታወሰው። በዓይኑ ላይ አጥበርባሪ ነገር የመረገበት መሰለው። መላው ጠፍቶበት ቀና ቢል የጣርማ በር ተራራ ጭጋጉን ተሸክሞ ለምቦጩና ለእንጨጩ የተሞለጨ 48 ጥርሱን ገልጦ ያለማቋረጥ የሚስቅበት ልብሰ ሥጋ መሰለው። ሞትና ሕይወት ድንቁ። ከንፈሮቹ ለመላወስ ሲሞክሩ አይኖቹ መናወዝ ይጀምራሉ። ከቦታ ቦታ ጢሻዎች፣ አዲስ የታረሱ ጉባዎች፣ ሸለቆችና ጉድባዎች፣ እረጭ ያሉ የባህር ዛፍ ጫካዎች፣ ኮርች፣ አመራሮ፣ ምስርች፣ ችፍርግ፣ ኩርንችት፣ የምድር እምቧይ፣ ገበር፣ እምቧይ፣ የቆላ እምቧይ፣ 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 የምድር እምቧይ፣ አፈርማ መንደሮች፣ ቁራዎች፣ ዋኔዎች፣ እርግቦች፣ ጭልፊቶች የነፍሬዋን አጥር ግቢ ወጥቶ ወደ ራሱ አጥር ግቢ ያመራል።
አደፍርስ። የዛሬ ትረካ እስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።
Subscribe እያደረጉ ለሌሎች መጋበዞን አይዘንጉ። መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። YouTube ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ።